የልባችሁን ሸለፈት ግረዙ። ዋናው መገረዝ የልብ መገረዝ ነው። በልብ ውስጥ ያለውን ለእግዚአብሔር የማይታዘዘውን፣ ለእግዚአብሔር የማይገዛውን ሐሳብ፣ ክፉ ሐሳብ ወይም ደግሞ ክፉ መሻት፣ እግዚአብሔር ተቃራኒ የሆነውን ነገር ማስወገድ ማለት ነው። ይሄኛው ላይ አላተኮሩም እነሱ። ትኩረታቸው ውጫዊ መገረዝ ላይ ብቻ ነው። ለዚህ ነው ሐዋርያው ጳውሎስ ስለ መገረዝ እንዲህ ብሎ ጽፏል። ሕግን ብታደርግ መገረዝ ይጠቅምሃል። ሕግ ተላላፊ ብትሆን ግን መገረዝህ አለመገረዝ ሆነዋል። እግዚአብሔር ሕግ ሰጥተዋል። ሕግን ብታደርግ ምን ሆናል? መገረዝ ይጠቅምሃል አለ። ሕግ ተላላፊ ብትሆን ግን መገረዝህ አለመገረዝ ሆነዋል። በአሕዛብና በአይሁድ መካከል ልዩነት እንደሌለ፣ ትልቁ ነገር ለእግዚአብሔር መታዘዝ እንደሆነ፣ ተገርዘህ የመገረዝ ምልክት ኖሮ፣ የአይሁዳዊነት መታወቂያ ኖሮ ግን ሕጉን እግዚአብሔርን ሕግ የምትጥስ ከሆንክ መገረዝህ አለመገረዝ ሆነዋል። ገላትያን መልእክት የጀመርነውን እንቀጥላለን። ይህ መልእክት በጣም ጥልቀት ያሉ ሀሳቦች ያሉት መልእክት ነው። ጌታ ይረዳን፣ እንደረዳን እንግዲህ ባገኘን ጊዜ እናያለን። ጌታ የተባረከ ይሁን። ዛሬ ምዕራፍ 2ን ነው የምናየው። ገላትያ ምዕራፍ 2፣ ምዕራፍ 1ን አጥንተናል። ዛሬ ደግሞ ምዕራፍ 2ን እናያለን። ጥቂት ቁጥሮችን አነባለው። ከቁጥር 1 እስከ 10 ያለውን መጀመሪያ አነብና ከዛ በኋላ የተወሰኑ ክፍሎች ላይ ወይ ደግሞ ሀሳቦች ላይ እንነጋገራለን ከጊዜያችን አንጻር። በጌታ በኢየሱስ ስም አነባለሁ። ከዚያም ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የሚሰብከውን ወንጌል አስታወቅኳቸው። ዋነኞች ግን መስለው ለሚታዩት ለብቻቸው አስታወቅኳቸው። ነገር ግን ከኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳችም አልጨመሩልኝም እና ተመልሰውም ግን ጴጥሮስ ለተገረዙት የሆነውን ወንጌል አደራ እንደተሰጠው እንዲሁ ለእኔ ደግሞ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቶልኛልና። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩት ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን። ይህን ደግሞ ላደርግ ተጋሁ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ሀሳብ ነው የምናየው። ዛሬ በሙሉ አንጨርሰውም፣ የተወሰኑ ክፍሎችን ብቻ ነው ከዚህ ውስጥ የምናየው። ብዙ ጥልቀት ያላቸው ሀሳቦች በዚህ ውስጥ እናገኛለን። ጌታ እንደረዳን እንመለከተዋለን። ሐዋርያው ጳውሎስ ባለፈው እንደተናገርነው በክርስቶስ ያገኘውን ነጻነት ሊነጥቁት የሚፈልጉትን ሰዎች ስፍራ ሊሰጣቸው አልወደደም ወይም ደግሞ አልፈለገም። ስለዚህ በተለይ ይሄ ምዕራፍ 2 ስለ resistance ነው፣ ወይም ደግሞ እነዛን በክርስቶስ በጸጋ በመዳን ወይ ደግሞ ጌታ ኢየሱስ ክርስቶስን በእምነት በመቀበል ያገኘውን ነጻነቱን ሊገፉ እንደገና ወደ ባርነት ሊመልሱት የሚፈልጉትን ሰዎች በደንብ አድርጎ የታገለበት ወይም የተዋጋበት ልንለው እንችላለን። ከባድ ቃል ሊሆን ይችላል፣ ግን ተቋቋመበት እንበለው ክፍል ነው። እግዚአብሔር የተመሰገነ ይሁን። በወንጌል የተገኘውን ነጻነት ለመጠበቅ ሐዋርያ ጳውሎስ ተጋደለ ማለት ነው። አንድ መጽሐፍ ላይ እንደዚህ የሚል አባባል አለ፣ ወይ ደግሞ አንድ ሰው የጻፈው፣ አንድ ኤሊም ዴቪስ የተባለው የጦር አርበኛ መጽሐፍ ነው። "But we were born free" በሚል መጽሐፉ ላይ ከዛ የተወሰደ ነው። ይህ ሀገር በነጻነት የምንኖርበት አገር ሆኖ የሚቀጥለው የጀግኖች ሀገር እስከሆነ ድረስ ነው፣ ወይም ጀግኖች የሆኑ ልጆች እስካሏት ድረስ ነው ብሎ ጻፈ። እና ሐዋርያ ጳውሎስም የዚህን ኤልም ዴቪስ ሐሳብ የሚጋራ ይመስላል በዚህ ክፍል ላይ በሚያሳየው አነጋገሩ። ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ይላል። ለአንዲት ሰዓት እንኳን ለቀን አልተገዛንላቸውም ይላል። ወደ ታች ቁጥር ወደ ታች ቦታ ላይ ማለት ነው። ለጳውሎስ በክርስቶስ ያለው ነጻነቱ ታዋቂ ከመሆን፣ በክርስቶስ ያገኘው ነጻነት ታዋቂ ከመሆንና ለራሱ security፣ ለራሱ ደህንነት ከማሰብ የበለጠ ሆኖ ነው የታየው፣ ወይ ደግሞ የበለጠ አድርጎ ቆጠረው። ምን ማለት ፈልጌ ነው? ይህንን በሚያደርግበት ጊዜ አደጋ አለው። ዝም ብሎ አይደለም። እነዚህ ሰዎች በሚቃወሙበት ጊዜ ያው of course ብዙ ቦታ ደብድበውታል አይደል እንዴ? ብዙ ቦታ ወግሮት እንዳውም የሞተ መስሏቸው ጥለውት ሄደዋል። ስለዚህ አሁን ደግሞ ፊት ለፊት challenge እያደረጋቸው ስለሆነ ማለት ነው፣ የራሱን security ሳያስቀድም፣ የራሱን ደህንነት፣ እኔ ምን ራሴን አደጋ ውስጥ አስጣለኝ፣ ለምን ዝም አልልም፣ እንዳው መስዬ ለምን አልኖርም የሚል አቋም ሳይዝ ወይንም እንዳው እነሱን በመምሰል ከነሱ ጋር በመስማማት ታዋቂነትን ለማግኘትም ሳይፈልግ፣ ብዙ ሰው እኮ እንደዛ ነው አይደል እንዴ? ለእውነት የሚኖር ሰው ጥቂት ነው። ለእውነት የሚቆም ሰው፣ ደፍሮ የሚቆም ሰው ጥቂት ነው። ጳውሎስ ግን he didn't want that፣ አልፈለገም። ለወንጌል እውነት ከልቡ ለመጋደል ወሰነ። እግዚአብሔር የተመሰገነ ይሁን። ስለዚህ ለነጻነት ለመዋጋት ፈቃደኛ ሆነ። በክርስቶስ ላገኘው ነጻነት እስከ መጨረሻ ድረስ ለመዋጋት ፈቃደኛ ሆነ። ጳውሎስ ለዚህ ነጻነት ያደረገው የመጀመሪያው ፍልሚያ በኢየሩሳሌም በተደረገው ስብሰባ ላይ ነበር። በኢየሩሳሌም በተደረገው ስብሰባ ላይ ነበር። እዚህ ጋር ምንድነው? እዚህ ጋር በደፈናው ነው የሚለው። እዚህ ግን ወደ ሐዋርያት ሥራ ስንሄድ ዝርዝሩን እናገኘዋለን። ከዚህ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ጊዜ ወጣሁ። እንደተገለጠልኝ ወጣሁ። ምናልባትም በከንቱ እንዳልሮጥ በከንቱም ሮጬ እንዳልሆን በአሕዛብ መካከል የሚሰብከውን ወንጌል አስታወቅኳቸው ብሎ ይናገርና ከዛ ዝቅ ብሎ ነገር ግን ቁጥር 4 ላይ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችን ይሰልሉ ዘንድ ስለገቡ፣ ሾልኮ ስለገቡ፣ በስውር ስለገቡ ሰዎች፣ ስለገቡ ሐሰተኞች ወንድሞች ነበረ ይላል። ማንን ነው የሚለው? እነዛን Judaizers የሚባሉ እነዛ ወግ አጥባቂዎቹን ካልተገረዛችሁ አትድኑም የሚሉትን እነዚህን ሰዎች ነው። ስለ እነዛ ሰዎች ነው ከሐዋርያት ጋር ለመነጋገር የሄድኩት እያለ ነው ያለው። ሐዋርያት ሥራ ምዕራፍ 15 በደንብ ይጠቅስልናል። እስቲ ወደ ሐዋርያት ሥራ ምዕራፍ 15 ከቁጥር 1 ጀምሬ ላንብላችሁ ጥቂት ጥቂት ሀሳቦቹን ታዩት ማለት ነው፣ መከታተል እንድትችሉ ማለት ነው። ሐዋርያት ሥራ ምዕራፍ 15። አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነሱና በጳውሎስ በበርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከነሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ ይላል። ተቆረጠ ብሎ ይናገራል። Okay። ስለዚህ ጳውሎስ በዚህ ጉባኤ ላይ እንግዲህ ነው በጽናት የቆመውና ክርስትና በእውነት መንገድ በእውነተኛው ጎዳና እንዲሄድ የረዳው። በዚህ ጉባኤ ላይ ጳውሎስ በጽናት ባይቆም ኖሮ ክርስትና የአይሁድ እምነት ተቀጥላ ሆኖ ይቀር ነበር። ምን ማለቴ ነው? ሕግና ጸጋ ተደባልቆ እየተሰበከ ይቀጥል ነበር ማለት ነው። እንደነዛ እንደ ወግ አጥባቆቹ አይሁድ አስተሳሰብ ወይም ፍላጎት። ነገር ግን ጳውሎስ በድፍረት ለወንጌል እውነት ስለቆመ ከወግ አጥባቂነት ነፃ የሆነ ወንጌል መስበክ እንዲቀጥል ሆነ። ይህ ወንጌል ደግሞ ከታላቅ በረከት ጋር ወደ አሕዛብ ሁሉ ደረሰ። እግዚአብሔር የተመሰገነ ይሁን። በዚህ ጉባኤ ላይ እንግዲህ ለመሳተፍ የሄዱት እነማን ናቸው? አንደኛ ሐዋርያው ጳውሎስ ራሱ ምዕራፍ 2 ላይ ቅድም እንዳነበብኩ በርናባስንና ቲቶንም ይዤ ይላል። ሶስት ሰዎች ነበሩ ማለት ነው። ከአንጾኪያ ተነስተው በርናባስ፣ ቲቶና ጳውሎስ ሆነው ሌሎችም ሰዎች ከነሱ ጋር ሄደዋል። ከአንጾኪያ ቤተክርስቲያን ደግሞ ጥቂት ሰዎች ቤተክርስቲያንቱ የወከለቻቸው ከአሕዛብ የዳኑ ወገኖች አብሮ ሄደዋል ማለት ነው። በኢየሩሳሌም ያሉ ደግሞ ማን ናቸው የተሳተፉት? ማን ናቸው የተሳተፉት? ሶስቱ አዕማድ የተባሉት እነማን ናቸው? ጳውሎስ በገላትያ ምዕራፍ 2 ላይ፣ ወደ ገላትያ ልመለስና ምዕራፍ 2 ላይ ቁጥር 3 ላይ፣ አዎ ቁጥር 2 ወደ መጨረሻ አካባቢ በአሕዛብ መካከል የሚሰብከውን ወንጌል አስታወቅኳቸው ይላል። አስታወቅኳቸው ካለ በኋላ ዋነኞች ግን መስለው ለሚታዩት ለብቻቸው አስታወቅኳቸው። ነገር ግን ከኔ ጋራ የነበረው ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን ስለነዛ ነው ይልና አዕማድ መስለው የሚታዩት ያዕቆብ፣ ኬፋ፣ ዮሐንስ። Okay፣ ያዕቆብ፣ ኬፋ፣ ዮሐንስ እነዚህ ሶስቱ አዕማድ መስሎ የሚታዩት ይላቸዋል ዮሐንስ። ማን ነው? ጳውሎስ። ምን ማለት ነው? ከላይ ለዋኖች ግን ለብቻቸው አስታወቅኳቸው ይላል። እዚህ ላይ ደግሞ አዕማድ መስሎ የሚታዩት ይላቸዋል። ምን ማለቱ ነው? ያው ጴጥሮስን እናውቀዋለን ሁላችንም አይደለም? ጴጥሮስ በሐዋርያት ሥራም በወንጌሎቹ ውስጥም በሚያደርጋቸው ድርጊቶችና በሚያሳያቸው ተሳትፎች ያው ዋነኛ ሰው ነበረ፣ ዋነኛ ሰው ነበር፣ ታዋቂ ሰው ነበር። ያም ብቻ አይደለም። የእምነትን ቁልፍ ደግሞ ጌታ የሰጠው መጀመሪያ ለሱ ነው። ስለ ቤተ ክርስቲያን ሲናገር የመንግስት ሰማያትን መክፈቻ እሰጥሃለሁ ብሎት ነበርና ልክ እሱ እንደተናገረው በመጀመሪያ ቀን በሐዋርያት በበዓለ 50 የሰበከው ማን ነው? ጴጥሮስ ነው። በዛ ስብከት ደግሞ 3000 ሰዎች ዳኑ። ስለዚህ ለአይሁድ ወይም ለአይሁዳውያን የመጀመሪያውን ስብከት የሰበከላቸው ከትንሣኤ በኋላ ከመንፈስ ቅዱስ ሙላት በኋላ ጴጥሮስ ነው። ያም ብቻ አይደለም። የሰማርያ ሰዎች ወንጌልን እንደተቀበሉ በሰሙ ጊዜ ሄዶ ደግሞ የመጀመሪያውን ስለ መንፈስ ቅዱስ የጸለየላቸው እሱና ዮሐንስ ናቸው። ከዛ በኋላ መንፈስ ቅዱስ ወረደባቸው ይላል። ያ ብቻም አይደለም። ለአሕዛብም እንኳን በር የከፈተው እሱ ነው። ወዴት ነው ሄደው? ጌታ መጀመሪያ የላከው እሱን ነው። በሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል ሲጸልይ መልአክ ታይቶት፣ ጴጥሮስ ደግሞ እዛ አካባቢ ያገለግል ስለነበረ ወደ እሱ ልከህ አስጠራው አለው። ከዛ በኋላ ጴጥሮስ መጣ። ከዛ በኋላ መጥቶ ገና አፉን ከፍቶ ስለ ኢየሱስ መናገር ሲጀምር መንፈስ ቅዱስ በነዛ ላይ ወረደ፣ በአሕዛቦች ላይ። ጴጥሮስ ራሱ ተደነቀ። ምክንያቱ መጀመሪያም ተከራክሮ ነበር አልሄድም ብሎ፣ ግን ራእይ አሳይቶት ነው እግዚአብሔር በግድ እንዲሄድ ያደረገው። ስለዚህ ጴጥሮስ ዋና ሰው ነበር ማለት ነው። ዋና ሰው ነበር ከተልእኮ አንጻር፣ of course ከተልእኮ አንጻር። ዮሐንስም ከጴጥሮስ ጋራ መጀመሪያ ጌታ ኢየሱስ ከሚያቀርባቸው ከሶስቱ ደቀ መዛሙርት አንዱ ነበር ዮሐንስ። ሁልጊዜ ይዟቸው የሚሄደው ጴጥሮስ፣ ዮሐንስና ያዕቆብን ነበር። ያዕቆብ ተገድሏል። ያዕቆብ ያኛው ማለት ነው፣ የጴጥሮስ የዮሐንስ ወንድም። ግን ዮሐንስ ከጌታ ጋር ወደ ጌታ ከሚያቀርባቸው ደቀ መዛሙርት አንዱ ነው። ከዛ በኋላ ደግሞ ስንመለከት ከመንፈስ ቅዱስ ሙላት በኋላ ዮሐንስና ጴጥሮስ ብዙ ጊዜ አብሮ ሲሄዱ እናያለን። ለምሳሌ አንድ ጊዜ ወደ ቤተ መቅደስ ሲሄዱ ያ የመጀመሪያው ሰውዬ ሽባ ሰውዬ ሲተረተር ያዕቆብና ዮሐንስ ነበሩ አብረው የሚሄዱት። ወደ ቤተ መቅደስ ሊገቡ ሲሉ ሽባውን አዩ። ከዛ በኋላ ጴጥሮስ አዘዘው፣ ሽባው ተነሳ። በሱ ሰውዬ ብቻ 4000 ሰዎች ዳኑ በአንድ ቀን ማለት ነው። ስለዚህ ያዕቆብ እና ዮሐንስ ማነው ጴጥሮስና ዮሐንስ በወንጌል ስርጭቱ ላይ ዮሐንስ ከጴጥሮስ ጋራ ይሳተፍ ነበር በመጀመሪያው። ስለዚህ እሱም ከዋነኞቹ መካከል አንዱ ነበር ማለት ነው። ያዕቆብ ይለዋል። ይሄኛው ደግሞ ዋነኞች መስሎ የሚታዩት አዕማድ መስሎ ይሄኛው ያዕቆብ ማንኛው ያዕቆብ ነው? የዮሐንስ ወንድም already ተገድለዋል። ይሄኛው ያዕቆብ ማን ነው? ይሄኛው ያዕቆብ የጌታ ወንድም ነው። መጽሐፍ ቅዱስ እንደሚነግረን ዮሴፍ እና ማርያም ሌሎች ልጆች እንደነበሯቸው ይናገራል ማለት ነው። ጌታ ኢየሱስ ክርስቶስ ያው የስጋ አባት የለውም፣ በመንፈስ ቅዱስ ነው የተወለደው። ነገር ግን ጌታን ከወለደች በኋላ ማርያም እንደወለደች መጽሐፍ ቅዱስ ይናገራል። ሌሎች ቤተክርስቲያኖች ይህን የማይቀበሉ እንዳሉ እናውቃለን። ግን መጽሐፍ ቅዱስ ምን ይላል? ማቴዎስ 13:55 እንመልከት። ማቴዎስ 13:55። እሺ፣ በጌታ ስም አነባለሁ። እንደዚህ ይላል፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ስለዚህ ይሄ ያዕቆብ ማን ነው? ይሄኛው ያዕቆብ ነው። እዚህ ላይ ያዕቆብ ወንድሙ ያዕቆብ ወንድሙስ ያዕቆብ የሚባለው አይደለምን ብሎ ያሉት ይሄ ያዕቆብ ነው። ጌታ ኢየሱስ በምድር በነበረ ጊዜ ወንድሞቹ ገና አላመኑበትም ነበር። ጌታ በምድር በሚያገለግልበት ወቅት ወንድሞቹ እንኳን አላመኑበትም ነበር ይላል መጽሐፍ ቅዱስ። ይሄን የምናገኘው ዮሐንስ 7 ከቁጥር 1 እስከ 5 ነው። እና ዮሐንስ ላይ ምዕራፍ 7 ላይ ስንመለከት 1 እስከ 5፣ ከዚያም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድ የዳስ በዓል ቀርቦ ነበር። እንዲህም ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱንም ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹስ እንኳን አላመኑበትም ነበርና ይላል ዮሐንስ። አያችሁ፣ ወንድሞቹስ እንኳን አላመኑበትም። ሂድና ራስህን ግለጥ፣ በይሁዳ በገሊላ ለምን ትሰወራለህ አሉት ይላል። እና ትንሽ እንትን ያደረጉት ነው። እና ስለዚህ አለማመናቸው እናያለን ምድር በነበረበት አገልግሎቱ ማለት ነው። ነገር ግን ታዲያ ይሄኛው ሰው መቼ ነው የተለወጠው? ምክንያቱም ወደ ኋላ ላይ ታሪካቸውን ስንመለከት ጌታ ካረገ በኋላ ወንድሞቹ ማርያምም ወንድሞቹም የጌታም ወንድሞች ከሐዋርያት ጋር ተባብረው ወደዛ ወደ ሰገነቱ እንደሄዱ ጌታ ባረገበት ጊዜ እንደነበሩ እናያለን። ሐዋርያት ሥራ ምዕራፍ 1 ከቁጥር 13 እስከ 14 ያንን እናገኛለን። እና ያዕቆብ መቼ ነው የተለወጠው? ጳውሎስ hint ይሰጠናል መቼ እንደተለወጠ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ላይ ከትንሣኤ በኋላ ምዕራፍ 15 ቁጥር 5 እስከ 7 ለያዕቆብ ታየ ይላል። ለያዕቆብ ታየ ይላል። ስለዚህ ያዕቆብ ሕይወቱ የተለወጠው በዛን ጊዜ ነው ማለት ነው። ከትንሣኤ በኋላ ጌታ ሲታየው ያኔ ነው የተለወጠው ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ያዕቆብ ነው እንግዲህ በኢየሩሳሌም ቤተክርስቲያን የቤተክርስቲያኒቱ የመሪዎች ሰብሳቢ ነበር። ኋላ ያን ያህል active ሆኖ ማለት ነው በቤተክርስቲያን ውስጥ ትልቅ ስፍራ ይዞ እንዳውም ቤተክርስቲያን መሪዎች ሰብሳቢ ሆኖ እያገለገለ ነበር። ይሄው ያዕቆብ ነው ደግሞ የያዕቆብን መልእክት የጻፈው። የያዕቆብንም መልእክት የጻፈው እሱ ነው። ስለዚህ በደንብ በጌታ አምኖ ነበር ማለት ነው። ኋላ ላይ እንግዲህ ምን ለማለት ነው?
እነዚህ ሶስቱ ናቸው እንግዲህ አመድ መስለው የነበሩትና በዚህ ጳውሎስ ከነዚህ ከወንጌልን ሊበርዙ ከነበሩ ሰዎች ጋር ባደረገው ፍልሚያ ላይ ቁልፍ ሚና የነበራቸው እና የመወሰን ኃይል የነበራቸው እነዚህ ናቸው። ስለዚህ ጳውሎስ ወደ እነዚህ ነው የሄደው። ምክንያቱም ምን ይላል? ቅድም ባነበብኩላችሁ በኋላ ጳውሎስና በርናባስ ከሚሽነሪ ጉዟቸው ተመልሰው ወደ አንጾኪያ ሲመጡ እዛ ሪፖርት ሲያቀርቡ እነዛ ሪፖርቱ ደስ ስላላቸው ሊገረዙ ያስፈልጋል ብለው ክርክር ተነሳ። በክርክሩም ብዙ ጥል ሆነ፣ ብዙ ጭቅጭቅ ሆነ። ያን ጊዜ ወደ ኢየሩሳሌም ሊሄዱና ነገሩ እዛ እንዲቆረጥ ተወሰነ ይላል። እና ከአንጾኪያ የሄዱት በርናባስ፣ ቲቶ እና ሌሎችም የቤተክርስቲያን አባላት ሲሆኑ ኢየሩሳሌም ሲሄዱ ደግሞ የተሳተፉት እነዚህ ናቸው ማለት ነው። Okay፣ ጳውሎስ በዚህ ስፍራ ላይ ምን ይላል? ሐሰተኛ ወንድሞች የሚል ቃል ይናገራል። ሐሰተኛ ወንድሞች ብሎ ይጠራቸዋል። ገላትያ ምዕራፍ 2 ላይ ወደ ላይ የወጣው ለምንድን ነው ሊያስረዳ የሄደው? እዛ ሌላ ነገር ፈልጎ ሳይሆን ስለ ሐሰተኛ ወንድሞች ነበረ ይላል። ቁጥር 4 ላይ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኛ ወንድሞች ነበረ ይላል። ስለነዚህ ወንድሞች እና ስለሰሩት ስራ፣ ስላስተማሩት የተሳሳተ ትምህርት ስለዛ ነው ወደ ኢየሩሳሌም የሄድኩት። የሄድኩት ደግሞ እንደተገለጠልኝ ራእይ ሄድኩ ወጣሁ ይላል። ቤተክርስቲያን እነዛ ወንድሞችን ደግፋ ወይም ደግሞ አንተ ትክክል አይደለህምና ሂድ እዛ እርማት ያስፈልግሃል ብላ ልካው ሳይሆን ጳውሎስ ይሄ ነገር መቆረጥ እንዳለበት ስለገባው ማለት ነው፣ መንፈስ ቅዱስ ስለመራው፣ ጌታ ኢየሱስ ስለመራው ወዴት መሄድ ይሄን ነገር ወዴት መውሰድ እንደሚገባው ጌታ ስላመለከተው በምሪት ነው የሄደው። ተመልከቱ ከቁጥር 2 1 ጀምሬ፣ ከዚያም ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ፣ እንደተገለጠልኝም ወጣሁ። ስለዚህ ክርክሩ ይኑር እንጂ ጭቅጭቁ ይኑር እንጂ መገለጥም ከጌታ አግኝተዋል። ወደ ኢየሩሳሌም መሄድ እንዳለበትና ያንን issue እዛ resolve ለማድረግ ለሐዋርያት ማቅረብ እንዳለበት መገለጥም አግኝተዋል። እንደተገለጠልኝ ወጣሁ ነው የሚለው። እግዚአብሔር የተመሰገነ ይሁን። እና የጳውሎስን ማንነት እንግዲህ እዚህ ላይ ማየት እንችላለን። አንደኛ የእግዚአብሔርን እውነት ከጌታ የተቀበለ፣ እውነተኛውን ወንጌል ከጌታ የተቀበለ፣ መቀበል ብቻ ሳይሆን ደግሞ በተቀበለው ነገር ላይ ደግሞ ጸንቶ የሚቆም እውነተኛ የእግዚአብሔር ባሪያ፣ ያ ብቻ ሳይሆን ደግሞ ስሜታዊም አይደለም ወይ ደግሞ ራሱን እንደው ከፍ ከፍ የሚያደርግ አይደለም። በእግዚአብሔርም የሚመራ ሰው መሆኑንም ደግሞ እናያለን። በመንፈስ ቅዱስም የሚመራ ሰው መሆኑን እንመለከታለን ማለት ነው። እንግዲህ እነዚህ ሰዎችን ደግሞ ምንድን ናቸው አለ? ሐሰተኛ ወንድሞች ናቸው ይላቸዋል። ሐሰተኛ ወንድሞች። እነዚህ ሰዎች ክርስቲያኖች መስለው ራሳቸውን ቢያቀርቡም እንዳልሆኑና እዛ ከዛ ከኢየሩሳሌም መጣን ብለው ራሳቸውንም ለደቀ መዛሙርት አስመስለው ያቀረቡት ሐሰተኞች ስለሆኑ እንደሆነ ወይ ደግሞ በሐሰት እንደሆነ እየገለጸ ነው ማለት ነው። የሰዎቹን ባህሪ ማንነት እየገለጸ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በዚህ በሐዋርያት ሥራ 14 በሐዋርያት ሥራ ምዕራፍ 15 ላይ በተደረገ ጉባኤ ጳውሎስ የነበረው አካሄድና ታክቲክ እንመልከት። ጳውሎስ በመንፈስ ቅዱስ የሚመራ ሰው ስለነበረ ምን አይነት እቅድ ነበረው ወይ ደግሞ ምን አይነት አካሄድ ተጠቀመ የሚለውን ነገር እንመልከት። በመጀመሪያ ጳውሎስ ወዲያው ጉባኤ እንዲሰበሰብ አድርጎ ጉባኤ ፊት አይደለም ክርክር የገጠመው። ክርክር እንደዚህ አላደረገም። እዚሁ ላይ ስታነቡ ምን ይላቸዋል? የሚሰብከውን ወንጌል አስታወቅኳቸው፣ ዋነኞች ግን መስለው ለሚታዩት ለብቻቸው አስታወቅኳቸው ይላል።
ለነዚህ ለዋነኞቹ መጀመሪያ ለብቻቸው ነገሩን አብራራላቸው ማለት ነው። ወደ ታላቁ ጉባኤ፣ ህዝቡ ሁሉ ወደ ተሰበሰበበት ጉባኤ ከመምጣቱ በፊት እነሱን መጀመሪያ address አደረጋቸው ለብቻቸው ማለት ነው። ማናቸው እነዚህ ዋነኞች? ቅድም የጠቀስኩላችሁ አዕማድ መስሎ የሚታዩ የሚላቸው ማለት ነው። ጴጥሮስ፣ ዮሐንስ፣ ያዕቆብ ማለት ነው። እነዚህ ሶስቱንና እንደሆነ ይናገራል ማለት ነው። አስታወቅኳቸው አለ። ነገር ግን ከኔ ጋር የነበረ እነዚህ ደግሞ በደንብ ነገሩን እሱ ካስረዳቸው በኋላ ቲቶን ደግሞ እንደ ማስረጃ ይዞ ሄደዋል። ቲቶ ማን ነው? ከአሕዛብ በጳውሎስ አገልግሎት የዳነ፣ በመንፈስ ቅዱስ የተሞላ፣ እግዚአብሔር የለወጠው፣ በሕይወቱ የእግዚአብሔር ጸጋ የሚታይ ሰው ነው። ግን አልተገረዘም። ያልተገረዘ ሰው ነው። እነዛ ምንድን ስለሚከራከሩት ካልተገረዛችሁ አትድኑም፣ ጸጋም ሊሰጣችሁ አይችልም፣ መንፈስ ቅዱስም ልትሞሉ አትችሉም ነው። ለመገረዝ መጀመሪያ አይሁዳዊ መሆን ያስፈልጋቸዋል ነው። ቲቶን ግን ሲያዩ ያልተገረዘ ሰው ነው። ልክ እንደ ቆርኔሌዎስ ላይ እንደወረደው መንፈስ ቅዱስ በመንፈስ ቅዱስ የተሞላ ነው። ሊክዱት አይችሉም። የእግዚአብሔር ጸጋ በላዩ ላይ የሚታይ ሰው ነው። ስለዚህ እሱን ደግሞ ይዞ ሄደ። ስለዚህ ያንን ሰው ሲያዩት እነ ዮሐንስ እነ ጴጥሮስ፣ በእርግጥ ጴጥሮስ experience ም አለው ቀደም ብሎ፣ ያኔም እሱን አብጠልጥለውት ነበረ ሐዋርያት ማን ነው ኢየሩሳሌም ያለው ቤተክርስቲያንና ከፈሪሳውያን የዳኑ ሰዎች እንዴት ወደ አሕዛብ ቤት ገባ ሲሉት ጴጥሮስ እንዴ እኔ ታሪኩን ነገራቸው። በጌታ ራእይ እንዳሳየው እኔ አርዴ ብላ የሚለውን ነገር ከጌታ ጋር ሲከራከር መንፈስ ቅዱስ እኔ ያነጻሁትን አንተ አታርክሰው እያለ ተናገረኝ። ከዛ በኋላ መንፈስ ቅዱስ አሁን ሰዎች ይጠብቁሃል በር ላይ፣ ሳትጠራጠር ከነሱ ጋር ሄዳ ላይ ከሰገነቱ ላይ ሲወርድ ሶስት ሰዎች በር ላይ ነበሩ። እነሱ ከየት እንደመጡ ሲጠይቃቸው ቆርኔሌዎስ የላካቸው ሰዎች ናቸው። እግዚአብሔርን ታዝዤ ሄድኩ። ደግሞ የሚገርማችሁ ነገር እዛ ደርሼ እነሱን ገና ሰላምታ ጠይቄ ማነጋገር ሲጀምር መንፈስ ቅዱስ ለእኛ እንደወረደ እነሱም ላይ ወረደ። እንግዲህ እኔ እግዚአብሔርን እንዳታደርግ ብዬ ሊከለክል ማን ነኝ አለ ብሎ ነገራቸው ማለት ነው። ስለዚህ ያኔ አፋቸው ተዘጋ። ስለዚህ ጴጥሮስ experience ነበረው ቀደም ብሎ በሱ ላይ በደረሰው ነገር። አሁን ደግሞ ጳውሎስ መጥቶ ሲያስረዳ ይላል እዚህ ላይ ጳውሎስ ዋነኞች ግን መስሎ ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ይገረዝ ዘንድ ግድ አላሉትም። ካልተገረዝክ እንዴት መጣ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለነዚህ ይሰልሉ ዘንድ ሾልኮ በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። የወንጌል እምነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ብሎ ይናገራል። Okay፣ ነገሩን አስረዳቸው ማለት ነው። ይህንን ስላስረዳቸው እነዚህ ሰዎች approve አደረጉት ማለት ነው። ወይም ደግሞ ከሱ ጎን ቆሙ ማለት ነው። ከሱ ጎን ቆሙ። ስለዚህ ተቀበሉት። የጳውሎስን ሐሳብ ተቀበሉ። የጳውሎስን አገልግሎት recognize አደረጉ። እነዚህ ፈሪሳውያን ወይ ደግሞ ከፈሪሳውያን በኩል የዳኑ ሰዎች ስለ መገረዝ ነው የሚያወሩት። እነሱ የሚያዩት ውጫዊ ስርዓት ብቻ ነው። መጽሐፍ ቅዱስ ግን የሚለው ስለ መገረዝ የሚናገረው ውስጣዊ የሆነውን ትርጉም አልገባቸውም፣ ረስተውታል። አዎ መገረዝ እግዚአብሔር ለአብርሃም የሰጠው የእምነታቸው ወይ ደግሞ የእግዚአብሔር ሕዝብ የመሆናቸው ምልክት ነው። ትክክል ነው። ግን ያ significance አለው። ውጫዊ የአካል መገረዝ ብቻ ሳይሆን ነገር ግን አስቀድሞ የውስጣዊ መለወጥ ወይም ደግሞ የውስጣዊ መገረዝ ምልክት የሆነውን ውጫዊ ማህተም ነው ያኛው። Okay፣ ጳውሎስ እንደዚህ ይላል። እቺ በጣም አስፈላጊ ነች፣ እኛም ሊገባን ያስፈልጋል። ዘዳግም 10:16 የልባችሁን ሸለፈት ግረዙ። አያችሁ፣ ዋናው መገረዝ የልብ መገረዝ ነው። በልብ ውስጥ ያለውን ለእግዚአብሔር የማይታዘዘውን፣ ለእግዚአብሔር የማይገዛውን ሐሳብ፣ ክፉ ሐሳብ ወይም ደግሞ ክፉ መሻት፣ እግዚአብሔር ተቃራኒ የሆነውን ነገር ማስወገድ ማለት ነው። እግዚአብሔር የተመሰገነ ይሁን። የልባችሁን ሐሳብ ልባችሁን ግረዙ ነው ያላቸው እዚህ ላይ። Okay። ስለዚህ ይሄኛው ላይ አላተኮሩም እነሱ። ትኩረታቸው ውጫዊ መገረዝ ላይ ብቻ ነው። ለዚህ ነው ሐዋርያው ጳውሎስ፣ ኤርሚያስም እንደዚሁ ነው የሚለው። ኤርሚያስ 4 ከ1 እስከ 4 ብታነቡ ተመሳሳይ ሐሳብ አለው። የኤርሚያስን እንተውና ጳውሎስ ግን በሮሜ ምዕራፍ 2 ላይ ይህንን ሐሳብ ተቀብሎ፣ ልክ በኤርሚያስና በዘዳግም ላይ ያለውን ሐሳብ ተቀብሎ ስለ መገረዝ እንዲህ ብሎ ጽፏል። ሐዋርያው ጳውሎስ ማለት ነው። ሮሜ ምዕራፍ 2 በቁጥር 25 ሕግን ብታደርግ መገረዝ ይጠቅምሃል፣ ሕግ ተላላፊ ብትሆን ግን መገረዝህ አለመገረዝ ሆነዋል። ይገባችኋል? የገባችሁን ሐሳቡ? እግዚአብሔር ሕግ ሰጥተዋል። ሕግን ብታደርግ ምን ሆናል? መገረዝ ይጠቅምሃል አለ። ሕግ ተላላፊ ብትሆን ግን መገረዝህ አለመገረዝ ሆነዋል። እዚህ ላይ ምን እያሳያቸው ነው? በአሕዛብና በአይሁድ መካከል ልዩነት እንደሌለ፣ ትልቁ ነገር ለእግዚአብሔር መታዘዝ እንደሆነ፣ ተገርዘህ የመገረዝ ምልክት ኖሮ፣ የአይሁዳዊነት መታወቂያ ኖሮ ግን ሕጉን እግዚአብሔርን ሕግ የምትጥስ ከሆንክ መገረዝህ አለመገረዝ ሆነዋል። አልታዘዝከውማ፣ እግዚአብሔርን እየታዘዝክ አይደለም። አሕዛብም እየታዘዙ አይደሉም ማለት ነው። ስለዚህ you are the same with ከአሕዛብ ጋር አንድ ነህ እያላቸው ነው። ስለዚህ እንግዲህ ያልተገረዘ ሰው የሕግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ አይቆጠርለትምን? አያችሁ የጳውሎስ argument። ያልተገረዘ ሰው ግን እግዚአብሔርን ቢታዘዝ፣ ለእግዚአብሔር የሚገዛ ከሆነ፣ ክርስቶስን በማመን የጌታ ልጅ ሆኖ እግዚአብሔርን የሚታዘዝ ከሆነ አለመገረዙ መገረዝ አይሆንለትምን? ይሆንለታል ነው። ምክንያቱም የልብ መገረዝ ነው የሚያስፈልገው ዋናው። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ይሄንን እነሱ የሳቱትን፣ እነሱ የሚጨቃጨቁት ስለ ritual ነው፣ ስለሚደረጉ ስርዓቶችን ነው የሚደረጉትን። ጌታም እንደዛው ነበር የሚላቸው የነበረው። ጳውሎስ ምን አላቸው? No, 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 no፣ ዋናውን ትልቁን ነገር ትታችኋል። ዋናው የእግዚአብሔር ዋናው ትኩረት ከልብ ጋር ነው፣ ከውስጥ ሐሳብ ጋር ነው። ልባችሁ ይገረዝ እያላቸው ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እና እውነተኛ ክርስቲያን እንግዲህ ውስጣዊ የልብ መገረዝ የተለማመደ ነው ማለት ነው። ቆላስይስ ምዕራፍ 2 ቁጥር 10 እስከ 11 ይሄንን በደንብ ያስረዳል። ፊልጵስዩስ 3 ይሄንን በደንብ ያስረዳናል። እውነተኛ ክርስቲያን የልብ መገረዝ፣ ውስጣዊ የልብ መገረዝ የተለማመደ ነው እንጂ ውጫዊ ስርዓት ላይ የሚያተኩር አይደለም። ዛሬም የዛሬ ቤተክርስቲያንም እንደዚሁ ነው። ብዙ ነገሮቻችን የውስጣዊ ነገር እየተሆነ ማለት ነው። በአይሁዶች ብቻ መፍረድ ሳይሆን ዛሬም ትኩረት ማድረግ ያለብን የውስጣዊ ነገራችን ላይ ነው። መጽሐፍ ቅዱስ ምን ይላል? ምሳሌ ላይ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ይላል። ውስጣዊ ነገራችን ከእግዚአብሔር ጋር የተስተካከለ ነው ወይ? ለእግዚአብሔር የተገዛ ነው ወይ? ለእግዚአብሔር የተንበረከከ ነው ወይ? ያ ነው ትልቁ ነገር። አይሁዶች የሳቱት ትልቁ ነገር ያ ነው። እና ጳውሎስ ምን አደረገ? እንግዲህ ወደ ዋናው ሐሳባችን ስንመለስ እነዚህን ሰዎች በዋናነት ለዋናዎቹ አስረዳቸው። እነሱም ደግሞ የጳውሎስን ሐሳብ ተቀበሉ እና ከሱ ጋር ቆሙ ማለት ነው። ስለዚህ ሁለተኛው ትልቁ ጉባኤ ላይ በሚቀርቡበት ጊዜ፣ ሁለተኛው ትልቁ ጉባኤ ላይ በሚቀርቡበት ጊዜ ነው። ከዛ በፊትም ወደ ትልቁ ጉባኤ ከመቅረባቸው በፊት ማለት ነው፣ የቤተ ክርስቲያን ዋነኞቹን ካስረዳ በኋላ የቤተ ክርስቲያን ሽማግሌዎችና ተወካዮችንም ጨምሮ ለነሱም አስረዳቸው። እነሱንም convince አደረጋቸው ማለት ነው። ከዛ በኋላ ነው እንግዲህ ወደ ምእመኑና ወደ ህዝቡ ከህዝቡ ጋር ወደ ተደረገው ጉባኤ የመጣው። እግዚአብሔር የተመሰገነ ይሁን። ያን ጊዜ ጴጥሮስ እና ጳውሎስ ማን ነው ጴጥሮስ ተነስቶ የመጀመሪያውን testimony ሰጠ። Testimony ሰጣቸው ማለት ነው። እሱን ሌላ ጊዜ ዝርዝሩን እናያለን። ግን ዋናው ነገር ምንድነው? ጳውሎስ በዚህ አሰራሩ ለነዚህ ሰዎች መጀመሪያ በግል privately በግል ማቅረቡና እነሱም ደግሞ ከሱ ጋራ በመቆማቸው የነዛን ሰዎች ቤተክርስቲያኒቷን ሊከፍሉ የነበረውን ቤተክርስቲያኒቷን ቢያንስ ሶስት ቦታ ሊከፍሉ ነበር እነሱ። Okay፣ እነ ጴጥሮስ compromise ቢያደርጉ ኖሮ ምን ይሆን ነበር? ጳውሎስና በርናባስ ቲቶ በዛው በአቋማቸው ቢቆሙ የግድ መከፈል ይኖራል ማለት ነው። Okay፣ ወይንም ደግሞ እነ ጳውሎስ እነ ጴጥሮስ እነዛንም ባወግዙ ቢያመቻምቹ፣ okay፣ እና እነ ጳውሎስንም officially ባይደግፉ እና እኛ ሁለታችሁንም እንትን አንቃወምም ቀጥሉ ቢሉ፣ በተረዳችሁ ቀጥሉ ቢሉ ቤተክርስቲያን ሶስት ቦታ ትከፈላለች ማለት ነው። Okay፣ እና ስለዚህ ይሄን አላደረጉም። የእግዚአብሔር መንፈስ ከእውነተኞቹ አገልጋዮች ጋር እንዲቆሙ ስላደረጋቸው ስለረዳቸው፣ ጳውሎስ ደግሞ በመረዳት ስለሄደ በጌታ ምሪት ስለሄደ ጌታም ከሱ ጋር ስለነበረ እነዛንም ደግሞ ጌታ convince ስላደረገ ማለት ነው። Convince ስላደረጋቸው ከሱ ጋር ቆሙ። እግዚአብሔር የተመሰገነ ይሁን። አንድ ቃል ይናገራል ጳውሎስ በዚህ በገላትያ ላይ። ምን ማለቱ ነው ጳውሎስ እንደዚህ የሚለው የሚል አባባል ጥያቄ ሊፈጥርብን ይችላል። ምንድነው? በከንቱ ሮጬ እንዳልሆን ይላል ገላትያ 2:2 ላይ። ምን ማለቱ ነው? ተጠራጥሮ ነው መልእክቱን ወይስ ጥሪውን የሚል ጥያቄ ሊያስከትል ይችላል። ጳውሎስ እዚህ ላይ ጥሪውን ተጠራጥሮ ሳይሆን ወይም ደግሞ መልእክቱ የኔ መልእክት ትክክል ነው ትክክል አይደለም፣ እስቲ ሄጄ እነሱን እንዲያርሙኝ ላድርጋቸው ማለቱ ሳይሆን የጳውሎስ ጥያቄ ወይ ደግሞ ስጋት እዚህ ላይ አገልግሎቱ ነው። የአገልግሎቱ አደጋ ላይ ሊወድቅ እንደሚችል ታይቶታል። አገልግሎቱ አደጋ ላይ ሊወድቅ እንደሚችል ይሄን ያሳስበው ወደፊት በአሕዛብ መካከል ስለሚኖረው አገልግሎት የወንጌል ዕጣ ፈንታ ሊበላሽ ይችላል ብሎ ስጋት ስለፈጠረበት ነው። Okay፣ በከንቱ ሮጬ እንዳልሆነ የሚለው አባባል ማለት ነው። ምክንያቱም እሱ ከጌታ የተሰጠው ልዩ አገልግሎት ወንጌል ለአሕዛብ ማድረስ ነው። እነዚህ አዕማድ የሆኑት ከወግ አጥባቂዎቹ አይሁዶች ጎን ከቆሙ ወይም compromise ካደረጉ የጳውሎስ አገልግሎት እንቅፋት ገጠመው ማለት ነው። ለዚህ ነው በከንቱ ሮጬ እንዳልሆነ የሚለው። ስለዚህ አጠቃላይ ጉባኤው ፊት ከመቅረቡ በፊት የእነሱን አዎንታ ማግኘት ፈለገ። ይህም ካልሆነ ጉባኤው ችግር ሊገጥመው እንደሚችል ታየው። የዚህ የግል ውይይት ውጤት ምን ሆነ? ሐዋርያት እና የቤተ ክርስቲያን ሽማግሌዎች የጳውሎስን የወንጌል አጸደቁ። በገላትያ ላይ ወይ ደግሞ ካጸደቁ በኋላ በነዛ በአስመሳዮቹ ደግሞ በነዛ በተቃዋሚዎቹ ላይ ደግሞ ትክክለኛ አለመሆናቸውን በይፋ አሳወቁ። Okay፣ ገላትያ 2:6 ላይ እናገኛለን። በጳውሎስ አገልግሎት ላይ ምንም የጨመሩት፣ ምንም ያስተካከሉት፣ ምንም ያጎደሉትም ነገር የለም። ቁጥር 6 ላይ ምን ይላል? ምንም አንዳችም አልጨመሩልኝም። ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደሰጠው እንዲሁ እኔም ላልተገረዙት የሆነውን ወንጌል አደራ እንደሰጠኝ አዩ ይላል። እንዲያውም ምን ተረዱ? ጴጥሮስና ዮሐንስ ሌሎቹም ለተገረዙ ሰዎች አደራ እንደሰጣቸው ተገነዘቡ። እሱ ደግሞ ለየት ባለ መንገድ የአሕዛብ ሐዋርያ እንደሆነ ተረዱ። ስለዚህ ቀኝ እጃቸውን ሰጡኝ ይላል። They supported him፣ ከሱ ጋር ቆሙ ይላል።
እግዚአብሔር የተመሰገነ ይሁን። ለእኔ ደግሞ አሕዛብ ሐዋርያ እንዲሆን ሰርቷልና ደግሞም የተሰጠኝ ጸጋ አውቀው፣ ቁጥር 9፣ አዕማድ መስለው የሚታዩት ያዕቆብና ዮሐንስ ኬፋም እኔ ወደ አሕዛብ እነርሱ ደግሞ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡኝ። ቀኝ እጃቸውን ሰጡኝ የሚለው ምንድን ነው? Support አደረጉን ወይም ከኛ ጋር ቆሙ፣ ተባበሩ ማለት ነው። እግዚአብሔር የተመሰገነ ይሁን። It's amazing። እግዚአብሔር ድንቅ ነገር ሰራ። ጠላት ገና ጨቅላ የነበረችውን ቤተ ክርስቲያን ሊያውካት ነበር። ነገር ግን በዚህ በእግዚአብሔር ሰው ጽናት፣ በዚህ በእግዚአብሔር ሰው በእውነት ላይ በመቆሙ፣ ደግሞ በመንፈስ ቅዱስ በመመራቱ፣ ከጌታ በተቀበለው ጥበብ ተመርቶ ደግሞ በመስራቱ ቤተ ክርስቲያን አንድነቷን ጠብቃ ልትቀጥል ቻለች። ከሁሉ የበለጠ ደግሞ የጸጋ ወንጌል፣ okay፣ የጸጋ ወንጌል ማለትም መዳን በእምነት በጸጋ በእምነት የሚገኝ እንደሆነ፣ ከዚህ ሌላ ለመዳን እኛም የምናደርገው ነገር እንደሌለ የሚያረጋግጠው እውነት በሐዋርያትም approved ሆነ እና ከዛ በኋላ በኢየሩሳሌም ባለው ቤተ ክርስቲያን ሁሉ፣ ከዛ ቀጥሎ ደግሞ በሌሎችም አብያተ ክርስቲያናት ሁሉ ይህ እንዲተላለፍ ውሳኔ ተሰጠ ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ የተመሰገነ ይሁን። አሜን። ጌታ ይባረክ። እንግዲህ ከዚህ እኛ ምን እንማራለን ነው? ከዚህ እኛ ምን እንማራለን? አንደኛ የእግዚአብሔር እውነት የተረዳን የእግዚአብሔር እውነት ላይ መቆም ብንቆም እግዚአብሔር እስከ መጨረሻ ከኛ ጋር እንደሚቆም፣ ጳውሎስ በተረዳው በእግዚአብሔር ቃል እውነት ላይ ስለቆመ እግዚአብሔርም ከእሱ ጋር ቆመ። ተቃውሞ ይነሳል ምንጊዜም፣ ጠላት ይነሳል ምንጊዜም። አያችሁ፣ ሐዋርያው ጳውሎስ ጸጋ ጎሎት አይደለም። ብዙ በሽተኞች በእጁ እየተፈወሱ ነው። ታላቅ ስራዎች እየተሰሩ ነው። ነፍሳት ከጨለማ እየወጡ ነው። ነገር ግን ጠላት ምንጊዜም ቢሆን የእግዚአብሔርን ሰዎች ዝም አይልም። የሚገርመው ደግሞ ከዛው አካባቢ ነው የተነሱት፣ መስለው ነው የተነሱት። አስመሳዮች ነበሩ። አያችሁ። ስለዚህ በተቃውሞች በአንዳችም አትደንግጡ ይላል የእግዚአብሔር ቃል በእውነት ላይ እስካለን ድረስ። ሁለተኛ ነገር ደግሞ ከጳውሎስ የምንረዳው ወይ ደግሞ ከእግዚአብሔር ቃል ሊገባን የሚያስፈልገው አንዳንድ ጊዜ ሰዎች naturally ስርዓት እንወዳለን፣ ስርዓት እንወዳለን። አሁን እነዚህ ሰዎች ስርዓቱ ነው ደስታቸው። በቃ የሚደረገው ውጫዊ ስርዓት ነው ደስታቸው። የሚያሳዝነው ግን የእግዚአብሔር ደስታ የሆነው፣ የእግዚአብሔር ፍላጎት የሆነው የውስጣዊ ሕይወት ነገር አልገባቸውም። የውስጣዊ ነገር አልገባቸውም። ስለዚህ የእግዚአብሔርን ቃል ራሱን ሳቱት። በቃሉ ውስጥ እያለ በውጫዊ ነገር በጣም ልባቸው ስለተወሰደ፣ በስርዓት ነገር ውጫዊ ነገር ስለተወሰደ እግዚአብሔር የሚፈልገውን ዋናውን ነገር ሳቱት። ሁልጊዜ እግዚአብሔር ዓይኖቻችን እንዲከፍት መጸለይ አለብን። የእግዚአብሔር የልቡ ሐሳብና ፈቃድ ምን እንደሆነ። ምክንያቱም ብዙ ግርግሮች፣ ብዙ ውጫዊ ነገሮች የሚታዩ ለሰው እንትን የሚሉ ነገሮች ሊማርኩን ይችላሉ። ግን ጌታ የት ነው ያለው የሚለው ግን እዛ ላይ ልናተኩር ያስፈልገናል ማለት ነው። እና በተለይ ስለ መገረዝ የልብ መገረዝን አስፈላጊነት በደንብ አድርጎ ቅዱሳን ሊገባቸው ያስፈልጋል ማለት ነው። ጌታ እናመሰግናለን። ክብር ለኢየሱስ ክርስቶስ ይሁን። ስለ መዳናችን ደግሞ ጌታን ልናደንቅ ያስፈልገናል። ደህንነት በጸጋ በእምነት የሚገኝ ነው። ጌታ ይባረክ።